የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ ይህንን ፕሮግራም ጠብቃችሁ የምትከታተሉ ሁሉ በያላችሁበት የጌታ ሰላም ይብዛላችሁ። ውድ ወገኖች፣ የአንደኛ ዮሐንስን መልእክት እየተማርን ነው። ምዕራፍ 1 ላይ ነው ያለነው። ዛሬ ደግሞ ካቆምንበት እንቀጥላለን። እግዚአብሔር ቃሉን ይገልጥልናል፣ ሕይወታችንንም ይለውጣል። አሜን። እግዚአብሔር የተመሰገነ ይሁን። ዛሬ የምናተኩረው ቀደም ሲል ባነበብነው ክፍል ላይ ነው የምንቆየው። አሁንም ግን ቢሆንም ትኩረታችን የተለየ ይሆናል። ቁጥር 5 ላይ ምዕራፍ 1 ዮሐንስ ምን ብሎን ነበር? ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት ብሎናል። ትዝ ይላችሁ እንደሆነ ባለፈው ፕሮግራማችን ላይ ዮሐንስ ጌታ ኢየሱስ ክርስቶስ ለ3 ዓመት ተኩል ቀንና ሌሊት ያስተማረውን፣ ቢጻፍ ዓለም ራሱ አልተሸከመው አትችለውም ብሎ ያለውን ብዙ ትምህርትና ስራ በአንድ አረፍተ ነገር አስቀምጦልናል። ምን ማለቱ ነው? እግዚአብሔር ብርሃን ነው ሲል ምን ይገባናል? ምን እንድናውቅ ነው የፈለገው? ብርሃን የሚለው ቃል ለእስራኤላውያን፣ ለዕብራውያን፣ ለአይሁዳውያን በጣም ትልቅ ሰፊ ፍቺ ያለው ቃል ነው። መዝሙረ ዳዊትን ስታነቡ በጣም ብዙ ቦታ ላይ ስለ ብርሃን ሲናገር ታያላችሁ። በሌሎችም የመጽሐፍ ቅዱስ ክፍሎች በብሉይ ኪዳን ውስጥ ብዙ ጊዜ ብርሃን ይነሳል። ምን ማለቱ ነው እግዚአብሔርን ብርሃን ነው ሲል? ምክንያቱም ካላወቅነው በስተቀር እኛም በብርሃን ልንመላለስ አንችልም። ብርሃን ብለን በምንልበት ጊዜ እየተናገርን ያለነው በዋነኝነት ስለ እውቀት ነው። እግዚአብሔር ብርሃን ነው ሲል እግዚአብሔር ሁሉን የሚያውቅ ነው፣ የሚሰወርበት ነገር የለም ማለቱ ሲሆን በተጨማሪ ደግሞ እግዚአብሔር የሚያውቅ ብቻ ሳይሆን የሚያሳውቅ ነው እያለን ነው። ምክንያቱም የብርሃን ስራ መግለጥ ነው። የብርሃን ስራ ማሳየት ነው። የብርሃን ስራ ሰዎች አንድን ነገር አይተው እንዲገነዘቡ ማድረግ ነው። ለምሳሌ ማየት የሚለውን ነገር በምናስብበት ጊዜ ብዙ ጊዜ የምናየው የሚያይ ዓይን ስላለን ብቻ ይመስለናል። ነገር ግን የፈለገውን ያህል ያማረ፣ የተዋበ፣ ጤናማ ዓይን ቢኖረን ዓይን ስላለን ብቻ ማየት አንችልም። ማየት የሚባለው ነገር የሚከሰተው ሁለት ነገሮች ሲገናኙ ነው። እነዚህ ሁለት ነገሮች ብርሃንና የማየት ችሎታ ናቸው። ሰው ለምሳሌ አንዲት ቆንጆ በጨለማ ውስጥ ተቀምጣ፣ በአማረ መስታወት ፊት ተቀምጣ ውበቷን ለመመልከት ብትሞክር የሚታያት ነገር የለም። ዓይን ስላላት አታይም ማለት ነው። ወይም ደግሞ ዓይኑ የማያይ ሰው የፈለገ ያህል ፓውዛ መብራት ቢበራ ማየት አይችልም። ስለዚህ ማየት የሁለቱ ግጥጥሞሽ ነው። ልክ እንደዚሁ ሰው ማወቅ የሚችለው የሚያውቅ ልቦና ሲኖረውና እግዚአብሔር ብርሃን ሲሰጠው ነው። ከዚህ ተነስተን አንድ ነገር ማለት እንችላለን። እግዚአብሔር ብርሃን ነው ስንል እግዚአብሔር ይታያል፣ እግዚአብሔር ያሳያል። እግዚአብሔርን ማየት የምንችልበትን፣ ማወቅ የምንችልበትን ብርሃን የምናገኘው ከራሱ ከእግዚአብሔር ነው። ስለዚህ እግዚአብሔር ብርሃን ነው ስንል ብርሃን ማወቅ ከሆነ ጨለማ ደግሞ አለማወቅ ነው፣ ድንቁርና ነው፣ መሀይምነት ነው። ስለ መንፈሳዊው ነገር፣ ስለ እግዚአብሔር አለማወቅ ነው። ብርሃን ግን እውቀት ብቻ አይደለም። ብርሃን ጽድቅ ነው፣ ንጽህና ነው፣ እውነተኝነት ነው። ምክንያቱም የብርሃን ተቃራኒ የሆነው ጨለማ ክፋትን የሚያመለክት ነው። ለምሳሌ ክፉ የሚያደርጉ ሰዎች ክፉ ለማድረግ ምንን ነው የሚመርጡት? ብርሃንን ወይስ ጨለማን? በእርግጠኝነት ጨለማን ነው የሚመርጡት። ለዚህ እኮ ነው የሚሰክሩ ሰዎች የሚሰክሩት በጨለማ ነው፣ በማታ ነው። ወንበዴ የሚዘርፈው በማታ ነው። ሌባ ቤት የሚሰረስረው በማታ ነው። ብዙ ክፉ ነገሮች የሚደረጉት በጨለማ ነው። እነዚያ ሰዎች ብርሃኑ የስራቸውን ክፋት ስለሚገልጥባቸው በብርሃን ወይም በቀን ያንን ማድረግ አይፈልጉም። ስለዚህ ጨለማ ውስጥ ምን እናያለን? ክፋት እናያለን። በብርሃን ውስጥ ደግሞ መልካምነት እናያለን። ብርሃን ማለት transparency ነው፣ ግልጽነት ነው። መታየትን፣ ለመታየት አለመፍራትን የሚያሳይ ነው። ጨለማ ደግሞ ድብቅነት ነው። ለምሳሌ የብዙ አገሮችን በተለይ አፍሪካ ውስጥ ቤተ መንግስቱን፣ ምክር ቤቱን፣ የህዝቦች የተወካዮች ምክር ቤት የሚባሉትን ወዘተርፈ አይታችሁ እንደሆነ በግንብ የተሰሩ ናቸው። ትላልቅ አጥር አላቸው። እንደገና ዙሪያቸውን ደግሞ የሚጠብቁ እህል ውሃ የማያሰኝ መሳሪያ ያነገቡ ወታደሮችና ፖሊሶች ታያላችሁ። የህዝብ ተወካዮች ምክር ቤት ከሆነ፣ የህዝብ ከሆነ፣ ህዝብ ሊያውቀው ነው የሚገባው። ህዝብ access ሊያደርገው ነው የሚገባው እንጂ መደበቅ የለበትም። ይህንን በተመለከተ ሁልጊዜ የማነሳውና በጣም የሚገርመኝ የጀርመኑ የህዝብ ተወካዮች ምክር ቤት ነው። ይህንን በበርሊን፣ በጀርመን ዋና ከተማ በርሊን የሚገኘውን የህዝብ ተወካዮች ምክር ቤት ወይም የፓርላማ መሰብሰቢያውን የሰራው አንድ ታዋቂ አሜሪካዊ አርክቴክት ነው። ምንድን ነው የሚያስገርምህ ካላችሁኝ፣ ይሄንን ቦታ የዛሬ 18 ዓመት ነው ሄጄ ያየሁት። ይሄ አርክቴክት የጀርመንን ፓርላማ ምክር ቤት ሲሰራ ሁለንተናውን መስታወት አድርጎ ነው የሰራው። መስታወት ስላችሁ ራስን የሚያሳየውን መስታወት ሳይሆን አስተላላፊ መስታወት አድርጎ ነው የሰራው። ስለዚህ በዚያ አካባቢ ባሉ መንገዶች እየነዳችሁ ወደ ምክር ቤቱ ስትመለከቱ በውስጥ ተሰብስበው፣ በውስጥ ቢሮ ተቀምጠው፣ በውስጥ ሲወጡ ሲወርዱ ሰዎቹን በሙሉ ታዩዋቸዋላችሁ። ምናልባት በዓለም ላይ ካሉ የህዝብ ምክር ቤቶች በሙሉ በህንፃው ምንነት ቁጥር አንድ የሆነው ይህ በበርሊን የሚገኝ የጀርመን ፓርላማ ህንፃ ነው። ለምን? መልእክቱ አስደናቂ ነው። ለህዝብ ግልጽ ነን እያለ ነው። ወገኖቼ፣ ድብብቆሽ ሲበዛ ክፋት እንዳለ፣ ተንኮል እንዳለ፣ አመፅ እንዳለ፣ ሙሰኝነት እንዳለ ምንም ጥያቄ የለው። ነውር ያለበት ሁሉ ጨለማን ይወዳል። እውነተኛ ግን ወደ ብርሃን ለመውጣት ስራው በብርሃን እንዲመዘን ለማድረግ አይፈራም። ስለዚህ ብርሃን የሚያሳየን ግልጽነትን ነው፣ transparency ን ነው። ምንም ግርዶሽ የሌለበት፣ ምንም ድንግዝግዝታ የሌለበት፣ ፊት ለፊት የሚያሳይ መሆንን የሚያመለክት ነው። ብርሃን ፍቅር ነው። ስለ ሌላው ሰው ያለንን በጎ ምልከታ ነው የሚያሳየው። ሁልጊዜ ስለ ሌሎች ሰዎች በጎ የምናስብ፣ መልካም የምናስብ፣ ደስታቸውን የምንፈልግ፣ ልማታቸውን የምንሻ፣ መከናወናቸውን የምንወድ መሆናችንን የሚያሳይ ነው። ምን ማለት ነው? ሰዎች እንዲያውቁብን የማንፈልገው ድብቅ አጀንዳ የለንም ማለት ነው። ክፉ ሐሳብ የለንም ማለት ነው። ስለዚህ ይህንን ስንጨምቀው ስለ ብርሃን ሶስት ነገሮች ማለት እንችላለን። ብርሃን እውቀት ነው፣ መልካምነት ነው፣ ግልጽነት ነው። ስለ እግዚአብሔር ማንነት ያዕቆብ ሲነግረን ምን ይላል? ወንድሞች ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ ከላይ ከብርሃናት አባት ዘንድ ይወርዳሉ። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን ይላል። ተመልከቱ እግዚአብሔርን እንዴት እንደገለጠው። በእግዚአብሔር ዘንድ rotation ወይም ዙረት የለም፣ ስፍራን መልቀቅ የለም፣ መለወጥ የለም፣ ቀንና ሌሊት የለም፣ ጨለማና ብርሃን አይፈራረቁም በእግዚአብሔር ዘንድ። እግዚአብሔር ብርሃን ነው። እንግዲህ እግዚአብሔር ብርሃን ከሆነ ባለፈው ቀን ትምህርታችን እንዳነሳነው ስነ መለኮታችንን ስነ ምግባራችን መሆን አለበት። ቃላችን አካሄዳችን መሆን አለበት። እምነታችን ኑሯችን መሆን አለበት። ይሄንን ካልን እንግዲህ እግዚአብሔር ብርሃን ነው ስንል ብርሃን እውቀት ከሆነ፣ ብርሃን መልካምነት ከሆነ፣ ብርሃን ግልጽነት ከሆነ እኔና እናንተም በእውቀት መሄድ አለብን። እኔና እናንተም በመልካምነት መሄድ አለብን፣ መመላለስ አለብን። እኔና እናንተም በግልጽነት መኖር አለብን። እዚህ ጋር ነው እንግዲህ ከእርሱ ጋር ህብረት አለን ካለን ከብርሃን ጋር። ወገኖቼ ብርሃን እና ጨለማ ሊታረቁ የማይችሉ ሁለት የተለያዩ ተፈጥሮዎች ናቸው። ይሄን ላሰምርበት እፈልጋለሁ። ተፈጥሮዎች ናቸው። ምን ማለት ነው? ጨለማ ብርሃን ሊሆን አይችልም፣ ተፈጥሮ አይፈቅድለትም። ብርሃንም ጨለማ ሊሆን አይችልም፣ ተፈጥሮ አይፈቅድለትም። ተፈጥሮዎች ናቸው፣ ማንነቶች ናቸው። እግዚአብሔር ማንነቱ ነው ብርሃንነት። ለእኛም በልጁ በኢየሱስ ክርስቶስ ላመንን እግዚአብሔር ተፈጥሯችንን ቀይሮታል። ለዚህ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚነግረን። እንዴት ነው ተፈጥሯችንን የቀየረው? ተፈጥሯችንን የቀየረው በመውለድ ነው። ቅድም ባየነው በያዕቆብ ምዕራፍ 1 ላይ ቁጥር 18 ላይ ምንድን ነው የሚለን? ስለ እግዚአብሔር ብርሃንነት ከነገረን በኋላ የብርሃናት አባት ብሎ ይጠራውና ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን በማለት ከዚህ ተፈጥሮ እንደተወለድን ይሄ የብርሃን ዘር እንዳለብን ይነግረናል። በኤፌሶን ምዕራፍ 5 ላይ ሄዳችሁ ስትመለከቱ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ሆናችኋል። የብርሃኑን ፍሬ በበጎነትና በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማም ስራ ጋር አትተባበሩ ብሎ ይለናል። ተመልከቱ፣ ጨለማ ሁለት ነገር የለውም። አንድ ምንጭ የለውም። ሁለተኛው ፍሬ የለውም። ብርሃን ግን እነዚህ ሁለት ነገሮች አሉት። ምንጭ አለው። ለምሳሌ የፀሐይ ብርሃን እንላለን፣ የኤሌክትሪክ ብርሃን እንላለን፣ የሻማ ብርሃን እንላለን። ተመልከቱ፣ እነዚህ ሁሉ ምንጭ አላቸው እንጂ የእንትን ብርሃን የማይባል ብርሃን የለም። የምን ጨለማ ነው የምንለው? የፀሐይ ጨለማ ነው? የኤሌክትሪክ ጨለማ ነው? የሻማ የእንትን ጨለማ የሚባል ነገር የለም። ጨለማ ከሆነ ነገር ውስጥ የሚወጣ አይደለም።
ብርሃን ደግሞ ፍሬ ያለው ያሳያል፣ ያስገነዝባል፣ እውቀት ይሰጣል፣ በስርዓት እንድንራመድ ያደርገናል። ሳንደናቀፍ ሳንሰናከል እንድንሄድ ያደርገናል። ጨለማ ግን ፍሬ የለውም። እንዲያውም አንድ እውነት ልንገራችሁ፣ ጨለማ የለም። ምን ማለት ነው? ጨለማ የብርሃንን አለመኖር ነው እንጂ የአንድ ነገር መኖር አይደለም። ጨለማ substance አይደለም። ጨለማ የሚባል በራሱ የሚኖር ነገር የለም። ብርሃን የሚባል ነገር አለ። ምክንያቱም ቅድም እንዳልኳችሁ ከምንጩ እናውቀዋለን። የፀሐይ ብርሃን፣ የኤሌክትሪክ ብርሃን፣ የሻማ ብርሃን ስንል እናውቀዋለን። ልክ እንደዚሁ ደግሞ የእግዚአብሔር ብርሃን ስንል እግዚአብሔር ምንጩ ነው። ጨለማ ስንል ግን ከምንም ነገር ውስጥ የሚወጣ አይደለም። ነገር ግን exist የሚያደርገው የሚኖረው ህልውና ያለው ብርሃን ከአንድ ቦታ ሲለቅ ስፍራውን የሚይዘው ጨለማ ተብሎ ይጠራል። ስለዚህ ወገኖቼ እግዚአብሔር ብርሃን ነው ብለን ስንል አንድ እንድናውቅ የምፈልገው ነገር ከእርሱ ጋር ህብረት ካለን በማወቅ ነው የምንኖረው። ምን ማለት ነው በማወቅ መኖር? እግዚአብሔር ማን እንደሆነ እናውቃለን። እኛ ማን እንደሆንን እናውቃለን። በዙሪያችን ያሉ ሰዎች እነማን እንደሆኑ እናውቃለን። በዚህ በምንኖርበት ዓለም ውስጥ ያሉትን ነገሮች ሁሉ እናውቃለን። በማወቅ ነው የምንመላለሰው። ያ እውቀት ጨለማ ውስጥ የለም። ያን እውቀት ወገኖቼ የምናገኘው ብርሃን ከሆነው ከቃሉ ነው። ለምሳሌ ዮሐንስ እንመጣበታለን ወደፊት ምንድን ነው የሚለው? ዓለምንና በውስጡ ያሉትን አትውደዱ፣ እርሱም የስጋ ምኞት፣ የዓይንም አምሮት፣ ስለ ገንዘብን መመካት ነው። ይህም ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይለናል። ምን ማለቱ ነው? ተመልከቱ። ዛሬ የምናያቸው ስጋችን የሚመኛቸው፣ ዓይናችንን የሚማርኩ፣ ሲኖሩን ስናገኛቸው ደግሞ የሚያስመኩን የምንመካባቸው ነገሮች የሚያልፉ ነገሮች ናቸው። ግን ሰው ይሄንን አያውቅም። ለእነዚህ ነገሮች ይጋደላል። ይልቅ ግን የማያልፍና ለዘላለም የሚኖር የሚያኖር የሚያከብር እንዳለ ይነግረናል። ምንድነው? እርሱም የእግዚአብሔር ፈቃድ ነው። እነዚህ ነገሮች የስጋችን ምኞቶች፣ የዓይናችን አምሮቶችና የኑሮ ትምክቶቻችን የእግዚአብሔርን ፈቃድ እንዳናውቅና አውቀንም እንዳናደርግ የሚከለክሉን ነገሮች ናቸው። የሚይዙን ትኩረታችንን፣ ቀልባችንን የሚስቡ ናቸው። እንግዲህ ተመልከቱ፣ የሚያልፍ የሚጠፋ ነገር እዚህ ጋር አለ። እዚህ ጋር ደግሞ ለዘላለም የሚኖር የሚያኖርና የሚያከብር የእግዚአብሔር ፈቃድ አለ። ሰውን ግን ስታዩት ዛሬ እነዚህን ንቆና ጥሎ የእግዚአብሔርን ፈቃድ መርምሮ የተገለጠለትን ፈቃድ ደግሞ ዋጋ እየከፈለ በመፈጸም የሚኖር ምን ያህል ሰው ነው? እጅግ በጣም ጥቂት። ለምን? ምክንያቱም ጨለማው ስለሚያታልለን ነው። በብርሃን ውስጥ ስንሆን ግን ወገኖቼ ማንን መውደድ እንዳለብን ማንን አለመውደድ እንዳለብን እናውቃለን። ለምሳሌ እግዚአብሔርን እንድንወድ ታዘናል። ባልንጀራችንን ማለት ማንኛውንም ሰው እንድንወድ ታዘናል። ዛሬ ግን ሰው የሚወደው ገንዘብን ነው። ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን በመውደዱ ምክንያት እግዚአብሔር ላይ ክፉ ያደርጋል፣ ሰው ላይ ክፉ ያደርጋል። ስለዚህ በብርሃን ስንኖር በማወቅ ነው የምንኖረው። እናውቃለን ብቻ አይደለም፣ በብርሃን ስንኖር ደግሞ እንታወቃለን። ምን ማለት ነው? በግልጽነት ነው የምንኖረው። ምንም ድብቅብቆሽ የለንም። ወገኖቼ አንድ የምለው ነገር አለ። በእንግሊዝኛ ቃሉ ስለሚደምቅ ልበለው። የሚያስፈልገን privacy እንጂ secrecy አይደለም። ማለት ገበና ሊኖረን ያስፈልጋል፣ የግል ኑሮ ሊኖረን ያስፈልጋል። ግን ሚስጥሮች ሊኖሩን አያስፈልግም። ዛሬ ዛሬ አይታችሁ እንደሆነ በተለይ በዘመናዊው ዓለም ውስጥ ልጆች ገና ትንሽ ከፍ ሲሉ የራሳቸው ክፍል ይኖራቸዋል። የራሳቸው ስልክ iPad ወይም ኮምፒውተር ይኖራቸዋል። እና የሚገርማችሁ አባት እንኳን ከፍቶ የልጁ ክፍል ውስጥ ዘው ብሎ መግባት አይችልም፣ ነውር ነው። እዚህ ሀገር ለምሳሌ አሜሪካ ውስጥ ብትመለከቱ ልጆች ይቆጣሉ። አሁን አሁን ደግሞ በአዲስ አበባም በአንዳንድ ደግሞ የኢትዮጵያም ከተሞች ውስጥ ይሄ ነገር እየተለመደ ነው ያለው።
ጥሩ ነው፣ privacy ው ጥሩ ነው። ነገር ግን secrecy ሲሆን አስቸጋሪ ነው። ምክንያቱም ሁልጊዜ መደበቅ የምንፈልገው ነውር ሲኖረን ነው፣ ክፋት ሲኖር ነው። ስለዚህ ምን ያህል ኑሯችን ለሌሎች የሚታይ ግልጽ ነው? አካውንታችን ቢሆን፣ የገንዘብ አጠቃቀማችን ቢሆን፣ ግንኙነቶቻችን ቢሆኑ፣ ከከሌ ጋር ከከሊት ጋር ያለን ግንኙነት ምንድን ነው? ግልጽ መሆን አለበት። የምናደርገውን ነገር ሁሉ በግልጽ ማድረግ። ለምሳሌ የምናያቸውን ፊልሞች፣ ቪዲዮዎች ወይም ደግሞ ኮምፒውተራችን ላይ የምንመለከታቸውን ነገሮች ሌሎች ወገኖች አጠገባችን ቢኖሩም እንኳ ልናያቸው የምንችላቸው መሆን አለባቸው። ነገር ግን ሌሎች ሲኖሩ የምናየው ሌላ ሆኖ ለብቻችን ስንሆን የምናየው ሌላ ከሆነ ጨለማ ሰርተናል ማለት ነው። ሚስትህ የማታውቀው ነገር አለ፣ ባልሽ የማያውቀው ነገር አለ። የራስሽ ጨለማ አለሽ ማለት ነው። የራስህ ጨለማ አለ ማለት ነው። ጨለማ ውስጥ እየኖርን ነው። ጨለማ ውስጥ እየተመላለስን ነው። ስለዚህ ብርሃን ወገኖቼ ግልጽነት ነው፣ የሚታይ ነው። እግዚአብሔር ተመልከቱ ምን እንዳደረገ ታውቃላችሁ? ይሄ የእግዚአብሔር ልብ ነው። እግዚአብሔር ልቡን አሳትሞ ነው የሰጠን። በቃ ልቡ ነው እኛ ላይ ያለው ወገኖቼ። ይሄ እኛ ውስጥ ያለው ትርትር የሚለው ልባችን እዚህ ውስጥ እንደሆነ ሁሉ የእግዚአብሔር ልቡ ትርታው ይሄ ቃሉ ነው። ምን ያህል ግልጽ ቢሆን ነው እግዚአብሔር ልቡን አሳትሞ የሰጠን? በቃ እግዚአብሔር ከዚህ ከቃሉ ውጭ አይደለም፣ ከምናውቀው ውጭ፣ ልናውቀው ከምንችለው ውጭ አይደለም። እግዚአብሔር ምንም ድብቅ ነገር የለውም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። እኛም እንዲሁ ልንሆን ይገባናል። የምናስበው ሀሳብ፣ የምንሰራው ስራ መልካም ከሆነ ወገኖቼ ማንም ሊያየው ይችላል። እንዲያውም ብርሃን ከሆነ ሰዎች አይተው ስለኛ እግዚአብሔርን ያከብራሉ እንጂ የምናፍርበት ነገር አይሆንም። ስለዚህ እኔነት፣ ትዕቢት፣ ስስት፣ ምኞት፣ እነዚህ አይነት ነገሮች በውስጣችን ከሌሉብን ወገኖቼ ልንገለጥ አንፈራም። እነዚህ ነገሮች ካሉ ግን ወገኖቼ የምንፈራው ነገር ቢኖር ብርሃን ነው። የምንፈራው ቢኖር ግልጽነት ነው። ወገኖቼ ብርሃን ፍርድን ያመለክታል። ምን ማለት ነው? ሁሉን ነገር እንዳለ ይገልጠዋል። ለምሳሌ ማታ በጨለማ ቤታችሁ ስትገቡ እኮ በር ከፍታችሁ ስትገቡና ልክ መብራት ስታበሩ ቤታችሁን የምታገኙት ጠዋት ጥላችሁት እንደሄዳችሁ ነው። አልጋው አልተነጠፈ ከሆነ ብርሃን አያነጥፍም። ትላንት የተበላበት አልተነሳ ከሆነ ብርሃን አያነሳም፣ ዕቃ አያጥብም። ጫማችን፣ ካልሲያችን፣ ምናችን በስርዓቱ አልተቀመጠ እንደሆነ ብርሃን አያነሳም፣ አያስተካክልም፣ አጣጥፎ ቁምሳጥን ውስጥ አያስቀምጥም። ብርሃን ያለውን እውነት ነው የሚያሳየው። ስለዚህ በብርሃን በምንኖርበት ጊዜ ራሳችንን እናያለን፣ ማስተካከል ያለብንን እናስተካክላለን። ለዚህ ነው እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ያለው ምን ማለቱ ነው? ነውር ቢኖር፣ ስህተት ቢኖር፣ ክፋት ቢኖር ያሳየናል ብርሃኑ። ግን ደግሞ ወደ መፍትሄውም ያመለክተናል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ብዙ ጊዜ አይታችሁ እንደሆነ ጠዋት ተነስተን ወዴት ነው ተንደርድረን የምንሄደው? ወደ መስታወት። መስታወቱ ምንድን ነው የሚያደርገው? ያ ተኝተን ራሳችንን ሳናቅ ያደርንበትን ፊት እንዳለ ያሳየናል እንጂ ፊት አያጥብም። የመስታወቱ ስራ ማሳየት ነው። ግን ደስ የሚለው ነገር 10 የማይሆኑ ነገሮች ፊታችን ላይ ብናይ እንኳ ነገር ግን ከመስታወቱ ስር አብሮ የተገጠመ አንድ ነገር አለ። ምን? ውሃ። ስለዚህ እናነጻዋለን ወዲያው። ወገኖቼ እግዚአብሔር ብርሃን ነው። እኛም በብርሃን ልንኖር ይገባናል። ኦ ቅዱስ እግዚአብሔር ሆይ ማንነትህን ስለገለጥክልን፣ አንተ ብርሃን መሆንክን፣ አንተ የምትታይ የምታሳይ መሆንክን፣ አንተ የምታውቅ የምታሳውቅ መሆንክን፣ አንተ ግልጽ መሆንክን፣ አንተ መልካምና ፍቅር የሞላብህ መሆንክን ስላሳየን እናመሰግናለን። እንዲሁ እንድንሆን ደግሞ አንተ ከራስህ ዘር ወልደህናል። ይህንን ተፈጥሮና ባህሪ አካፍለህናል። እግዚአብሔር ሆይ፣ በብርሃን እንድንመላለስ እርዳን፣ በኢየሱስ ክርስቶስ ስም። ውድ ወገኖቼ፣ እንግዲህ በነበረን ጊዜ እንደተባረካችሁ አምናለሁ። Golden Oil አገልግሎትን በገንዘባችሁ መደገፋችሁን አትርሱ። በዚሁ ሰናበታችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ቆዩልኝ።